በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና በሕይወት አደረሳችሁ። ይህንን ቀን ያሳየን እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የትምህርታችን ርዕስ ክርስቶስ በእውነት ተነስቷል የሚል ነው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋቸው። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ታዩኛላችሁ አላቸው። ሲሄዱም ሳሉ እነሆ ከጠባቂዎቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎቹ ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተንም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንደ አስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ለዚህ የተባረከ ቀን ደግሞ ስላደረስከን አምልኮትን፣ ውዳሴን፣ አክብሮትን ላንተ እናቀርብልሃለን። ሞትን ድል ነስተህ ከመቃብር በላይ የገነንከው የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ በእውነት እናደንቅሃለን፣ በእውነት እናመልክሃለን። ጌታ ሆይ ብዙ የቆሙት ወድቀዋል፣ ብዙ የወደቁትም ተነስተዋል። ከዚህ ሁሉ በላይ ደግሞ የሞቱት ትንሣኤ ያገኙ ዘንድ በአንተ ተችሏቸዋልና ጌታ ሆይ እናመሰግንሃለን። ብዙዎች በአንተ ላይ መከሩብህ፣ አንተ ግን ምክርን ሁሉ በሚያፈርሰው ምክርህ ሙስና መቃብርን አጥፍተህ ተነስተሃልና እናመሰግንሃለን። የሆነውን ሁሉ ደግሞ አንተ በችሎታህ በኃይልህ በስልጣንህ አደረግከው፣ አጋዥም አልፈቀድክም። የተነሳኸው በእርዳታም አይደለም፣ የተነሳኸው በእውነት በኃይልህ በስልጣንህ ነውና እናመሰግንሃለን። ጌታ ሆይ ስትነሳ እኛን እንዳትተወን ትንሣኤ ልቦና ትንሣኤ ሕይወት እንድትሰጠን አቤቱ እንማጸንሃለን። ጌታ ሆይ ሞት ያጠላባትን ይህችን ዓለም ፍርሃት የነገሰባቸውን የሰው ልጆችን በትንሣኤ ብርሃን እንድትጎበኛቸው አቤቱ እንማጸንሃለን። ጊዜውን ባርክልን፣ ስፍራውን ቀድስልን። ለመናገር ጥበብ ለመስማትም ማስተዋል እንድትሰጠን አቤቱ እንለምንሃለን። ስለ ሁሉም እናመሰግንሃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ በእውነት ተነስቷል። መቃብር በዓለም ላይ ትልቁ እስር ቤት ነው። መቃብር በዓለም ላይ ብዙ ጠበብቶች፣ ብዙ ኃያላን፣ ብዙ ባለጠጎች የታሰሩበት እስር ቤት ነው። መቃብር እስከ ክርስቶስ ትንሣኤ ድረስ ሊዘጋ ያልቻለ እስር ቤት ነው። በዓለም ላይ ካሰቃቂነታቸው የተነሳ የሰው ክብር፣ የሰው ነጻነት፣ የሰው ልዕልና በሚከበርበት ዘመን የሚዘጉ እስር ቤቶች አሉ። አሰቃቂ ወንጀል ይፈጸምባቸው ነበረ ተብለው እነኚህ ዛሬ ሕያዋን ሳይሆን እነኚህ እስር ቤቶች እንደ ሙታን እንዳበቃላቸው ዘመናቸው እንዳለፈ ሆነው መኖር መታሰብ ይገባቸዋል ተብለው የሚዘጉ እስር ቤቶች አሉ። መቃብር ግን ከዚህ ሁሉ የከፋ ቢሆንም ያልተዘጋ እስር ቤት ነበረ። ጌታችን መድኃኒታችን ከሞት በመነሳቱ የተነሳ ይህ እስር ቤት መዘጋት ገጠመው። መቃብር የሙታን እስር ቤት ነው። በምድር ላይ ያሉ እስር ቤቶች ምናልባት ተስፋቸው የሞተባቸው ተስፋቸው ደግሞ የታደሰላቸው ሰዎች ሊታሰሩባቸው ይችላሉ። መቃብር ግን በስጋ የሞቱ ሙታነ ስጋ የሚታሰሩበት እስር ቤት ነው። ከእስር ቤት ብዙ ታሳሪዎች የማምለጥ ሙከራ ያደርጋሉ። በመቃብር ግን ጠባቂ ሳይኖር ሰዎች ለማምለጥ አይችሉም። ዘመዶቻቸው መጥተው ቢጠሯቸው አቤት አይሉም። ልንረዳችሁ ዝግጁ ነን ቢሏቸው መውጣት አይችሉም። የመቃብር እስር ቤት ለዘመናት አልተሰበረም ነበረ። መቃብር ከእስር ቤቶች ሁሉ ጠባቡ እስር ቤት ነው። በዓለም ላይ ብዙ እስር ቤቶች አሉ። መቃብር ጠባቡ እስር ቤት ነው። አስጨናቂው እስር ቤት ነው። ጌታችን ኢየሱስ ክርስቶስ ከሞት በመነሳቱ ድል ከነሳቸው ጠላቶቻችን አንዱ መቃብር ነው። በመቃብር ውስጥ ያለውን አንድ ሙት አስቡ። ይህ ሰው ብዙ ድርብርብ የሆኑ መዝጊያዎች አሉበት። መግነዝ አለበት። ከላይ እስከታች በጨርቅ ተጠቅልሏል። እጁና እግሩ በገመድ ተሸብቧል። ቀጥሎ ደግሞ ሳጥን አለ። በዛ ሳጥን ውስጥ ተዘግቶበታል። ከሳጥኑ በላይ ደግሞ ድንጋይ ተከምሮበታል። ትልልቅ ባዞላ ድንጋዮች ተነጥፈውበታል። እነርሱም ክፍተት እንዳይኖራቸው ተብሎ ደግሞ ሊሾ ተደርገዋል። ከዛ በላይ ደግሞ አፈር ይጫናል። ከዚያ በላይ ደግሞ አበባ ይቀመጣል። ለልብሳቸው ጠንቃቃ የነበሩ፣ ጭቃ ሲነካቸው ጽዩፍ የነበሩ፣ ሽቷቸው ከሩቅ የሚለይ ጽዱ የሆኑ ሰዎች፣ ሽቅርቅሮች፣ ምንም ነገር የማይጥማቸው ደግሞ ምንድነው የሚሸተኝ እያሉ ንጹህ ቦታ ሳይቀር የሚሸታቸው ሰዎች በዚህ መቃብር ውስጥ ይዘጋባቸዋል። ወዳጆቻቸው 40ና 50 የአበባ ጥቅልል ያመጡላቸዋል። ነገር ግን በአንዱም አበባ አይደሰቱም።
ብዙዎች ስለ እነርሱ ያለቅሳሉ። ወዳጅ ወዳጁን፣ ወዳጅ የወዳጁን ድምፅ የማይሰማበት ስፍራ ካለ የመቃብር ስፍራ ነው። ጌታችን ኢየሱስ ክርስቶስ አምላክ ነውና በመቃብር ያሉ ሁሉ ድምፄን ይሰማሉ አለ። በመቃብር ያሉ ድምፁን የሚሰሙት እርሱ አምላክ ስለሆነ ነው። ሙታን ለእርሱ ጆሮ አላቸው። በመቃብር ያሉ የእርሱን ድምፅ መስማት ይችላሉ። እርሱ በመቃብር ላሉትም ድምፅ አለው። በመቃብር ላሉትም ትንሣኤና ሕይወት ነኝ ወደ እኔ ኑ ብሎ መጥራት ይችላል። እሱ በቁም ለሚወዛወዙ የሕሊና ሙታን፣ እርሱ ድንጋይ ለተጫናቸው የሥጋ ሙታን ሕይወት የሚሰጥ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብር ዙሪያ የነበረውን ነገር ለማየት እንሞክር። በመቃብሩ ዙሪያ የማይታዩ የክፋት ሰራዊት፣ የክፋት ኃይላት ነበሩ። እርኩሳን አጋንንት ክርስቶስን ገደልነው አሁን አረፍን ብለው ነበረ። የማይታዩ የክፋት ሰራዊቶች ብቻ ሳይሆን የሚታዩ የሮማ ወታደሮች፣ የአይሁድ ጭፍሮችም ነበሩ። ነገር ግን መቃብሩን ይጠብቁ ነበረ። ገደልነው ብለው ተናግረዋል። እንደ ሞተም አረጋግጠዋል። ሞቱም ምትሃትና ተውኔት አልነበረም። ጣር ይዞት ሳለም አይደለም የተቀበረው፣ በእርግጥ ሞቶ ነው። ገደልነው ብለውም ይፈሩት ነበረ። ገዳዮች በዙሪያ ያለውን ቤተ ዘመድ፣ በዙሪያ ያለውን የሟች ወዳጆችን ይፈሩ ይሆናል። ራሱን የሞተውን ግን አይፈሩም። የሞተውን ራሱን ክርስቶስን የፈሩ የመጀመሪያ ወታደሮች የሮም ወታደሮች ናቸው። ክርስቶስ ወዳጆቹ ሁሉ ተበትነው የሚያውቁት አናውቀውም ብለው ክደውት ነበረ። የሮማ ወታደሮች፣ የአይሁድ የካህናት አለቆች ስለ ክርስቶስ ሞት ያጠቃናል፣ ይጎዳናል ብለው የሚፈሩት አልነበራቸውም። ሕዝቡ ሁሉ ድምፁን ሰጥቷቸው ነበረ። ከእነርሱ ጋር ይሰቀል ብሎ ጮሆ ነበረ። የፈሩት ግን ራሱን ሟቹን ክርስቶስን ነበረ። ጠላት ገደልኩ ብሎም አያርፍም። ደሞዛችንን ይነጥቀናል፣ እንጀራ ይነሳናል፣ ያስርበናል፣ ስማችንን ያስጠፋል፣ ከሰው ሕሊና እንድንሰረዝ ያደርጋል፣ እርኩስ ጨርቅ ያደርገናል፣ እንደ መርገም ጨርቅ ሁሉ እንዲጸየፈን ያደርጋል። ብቸኞች አድርጎ በምድር ላይ እንደሚወዛወዝ ብቸኛ፣ በበረሃ ላይ እንደሚወዛወዝ ብቸኛ ዛፍ ያደርገናል። እንደዚህም ሆኖ ጠላት ይፈራናል። እንደዚህም ሆኖ ጠላት ይሰጋናል። ክርስትና በክርስቶስ ሞት ላይ የተመሰረተ፣ በሰማዕታት ደም ላይ ያፈራ ነው። ክርስትናችን ከሞት የሚጀምር በመሆኑ ሞት የሚያሰጋው አይደለም። በዓለም ላይ መቃብሮች የሚጠበቁት ለምንድን ነው? ብዙ የሚጠበቁ መቃብሮች እናውቃለን። በሀገራችንም የሚጠበቁ የታላላቅ ሰዎች መቃብሮች አሉ። የክርስቶስ መቃብርም ጠባቂዎች ተመድበውበታል። በዓለም ላይ ያሉ መቃብሮች የሚጠበቁት ስለ ሟቾቹ ክብር እንጂ ይነሳሉ ተብሎ ስጋት ገብቷቸው አይደለም። ከመቃብር እንዳይወጡ አይደለም የሚጠበቁት። ጌታችን ኢየሱስ ክርስቶስ ግን መቃብሩ የተጠበቀው ይነሳል ተብሎ ተሰግቶ ነው። ደቀ መዛሙርቱ አይነሳም ብለው ተስፋ ቆርጠዋል። ጠላቶቹ ይነሳል ብለው አምነው ጠባቂ አስቀምጠዋል። እጅግ ሞኞች ናቸው። ሞት የማይችለውን ጠባቂ እንዴት ይችለዋል?
ሞትን እንደሚያሸንፍ ካወቁ ጠባቂ ይመልሰዋል ብለው እንዴት ሊያስቡ ቻሉ? ጠላቶቹ ግማሽ አማኝ ግማሽ ከሃዲ ነበሩ። ሲነሳ እንሰግድለታለን ሳይሆን ሲነሳ ይዘን እናስቀረዋለን ብለው አለሙ። ሞት ያልቻለውን ጠባቂ አይችለው፣ መቃብር ያልያዘውን ሐሰተኛ ምስክሮች ሊያፍኑት አይችሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ የመቃብሩ ድንጋይ ሳይንከባለል፣ በመቃብሩ ላይ ያረፈው ማህተሙ ሳይላጥ ታሽጓል፣ ጥብቅ መቃብር ነው የሚለው ወረቀት ሳይቀደድ እርሱ ከሙታን ተነስቶ ከተማውን በድል ዜና ሞላው። በእርሱ መቃብር ላይ የማይታዩ የክፋት ኃይሎች የሚታዩ የሮማ ወታደሮች ነበሩ ብለናል። በአንጻሩ ደግሞ የማይታዩ መላእክት የሚታዩ ቅዱሳን በትንሣኤው ዕለት ነበሩ። የማይታዩ መላእክት መቃብሩ ባዶ መሆኑን ለማስጎብኘት የመጀመሪያ ወንጌላውያን ሰባኪዎች የትንሣኤ ምስክር ለመሆን ነው። የሚታዩት ቅዱሳን ደግሞ ለክርስቶስ ያላቸውን ፍቅር ለመግለጥና ለመጨረሻ ጊዜ ለመሰናበት ነው የመጡት። እርሱ ግን የማይሰናበቱት ጌታ ነው። ጀርባ ሲሰጡት ለፍጡር ጀርባ የሌለው ሁለመናው ፊት የሆነ አምላክ ነው። ክብር ምስጋና ለእርሱ ይሁን። በዕለተ ዓርብ መላእክት አዝነው ነበረ፣ ተክዘው ነበረ። በጌቴሴማኒ ሊያጽናናው የመጣ ያ ክቡር የመላእክት አለቃ በዕለተ ዓርብ ቅዱሳን መላእክት የመላእክትም አለቆች አዝነው ነበረ። በዕለተ ዓርብ ያሸነፉ ጨርሰው የረቱት መስሏቸው አጋንንትና ሰራዊቱ ተደስተው ነበረ። በትንሣኤ ዕለት መላእክት ዘመሩ። አንተ ባለ ድል ነህ፣ አንተ ባለ ሞገስ ነህ፣ አንተ ባለ ግርማ ነህ፣ አንተ የሞት ሞቱ ነህ፣ አንተ መቃብርን የምትዘጋ ነህ፣ አንተ የምድርና የሰማይ ኃይላት የማይችሉ ነህ፣ ሃሌሉያ ተብለህ መመስገን ይገባሃል እያሉ በጎልጎታ መቃብር ዝማሬ አሰሙ። አጋንንት ደግሞ አዘኑ፣ ደስታቸው ተቋረጠባቸው። ዓርብ ቀን የሚያዝኑ እስከ ትንሣኤው ነው። ዓርብ ቀን የሚደሰቱም እስከ ትንሣኤው ነው። የዓርብ ሐዘነተኞች የእሁድ ደስተኞች መሆን ይሻላል። የመላእክት ማህበርተኛ መሆን ነው። ጌታችን ፈቀደ። እስመ በፈቃዱ ወበስምረተ አቡሁ እንደምንለው በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ስምረት ሰው የሆነው እርሱ አሁንም ለጊዜው እንዲገድሉት ፈቀደ። ሞትን ረጅም እንቅልፍ፣ ሞትን የ3 ቀን እንቅልፍ አድርጎ ጌታ ተነሳ። በእርግጥም ሞቷል፣ በእርግጥም ተነስቷል። ለጊዜው እንዲገድሉት ፈቀደ። ስለቻሉት አልገደሉትም፣ ስለፈቀደላቸው ነው። ስለቻሉ አልገደሉንም፣ ስለተፈቀደላቸው ነው። በዛ ውስጥ የምንማረው ነገር ስለነበረ ቋጥኝ እንዲከድኑበት ፈቀደ። ትልቅ ድንጋይ እንዲያንከባልሉበት ፈቀደ። የተራሮቹን ጌታ፣ ተራሮቹን የፈጠረውን ጌታ፣ ያለ ሚዛን የመዘናቸውን አምላክ በቋጥኝ ዘጉበት። ታሽጓል ብለው እንዲጽፉና እንዲለጥፉበትም ፈቀደ። መለኮቱ በመቃብር ከስጋው እንዳልተለየ፣ መለኮቱ በሲኦል ከቅድስት ነፍሱ አልተለየም። እንዲጠብቁት መሳሪያ ደግነው ካሁን ካሁን ሲወጣ እንተኩሳለን እንዲሉም ፈቀደ። እርሱ ብዙ ቅዱሳን መላእክት፣ ብዙ የሚዋጉ ሰራዊቶች አሉ፣ አንዱንም አላሰማራም። ስለሚችል ዝም አለ። እግዚአብሔር ዝም ካለ ስለቻለ ነው። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ተባለለት። የሞትን መውጊያ ሰበረው። ሞት በበሽታ፣ ሞት በጭንቀት፣ ሞት በማጣት፣ ሞት በወዳጆች ክዳት፣ ሞት የምንወዳቸውን በሞት በማጣት እየወጋ ያቆስለናል። እነኚህ ሁሉ የሞት መውጊያዎች ናቸው። አንድ ቀን ደግሞ ለመቃብር ይዳርጉናል። ጌታ የሞትን መውጊያ ሰበረው። በትንሣኤው ዕለት ቅዱሳን መላእክት የመጡት ለክርስቶስ ሊዋጉለት አይደለም፣ ድሉን ሊያበስሩለት ነው። መላእክት በዚህ ቀን ሳይዋጉ አሸነፉ። ወታደሮች ሳይዋጉ ተማረኩ። ክርስቶስ ሲያሸንፍ መላእክትም አይዋጉ፣ ዝማሬ ብቻ ነው። ወታደሮቹም ጦር አይሰብቁም፣ መማረክ ብቻ ነው። መላእክቱ የክርስቶስን መቃብር ከፈቱት። ልብ አድርጉ፣ ክርስቶስ እንዲነሳ አይደለም፣ እርሱ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። መቃብሩ ባዶ መሆኑን መጀመሪያ ለወታደሮቹ፣ ቀጥሎ ለሚያምነውም ለካደውም ለማሳየት ነው። ዕለቱን የተጎበኘ መቃብር የክርስቶስ መቃብር ነው። የታላላቅ ሃይማኖት መስራቾች መቃብራቸው በምድር ላይ አለ፣ ይጎበኛል። አማኞቻቸው በረከት ለማግኘት ይሳለሙታል። ባዶ መቃብር የክርስቶስ መቃብር ነው። ባዶ መቃብር ሆኖ የሚጎበኘው የክርስቶስ መቃብር ነው። ክብር ምስጋና ለእርሱ ይሁን። በዕለተ ዓርብ ምድር ተናወጠች። የፈጠራት ጌታ በፈጠራቸው ተይዞ ሲሰቃይ ሲንገላታ ምድር ተናወጠች፣ ተንቀጠቀጠች። ከእርሷ የወጡ የሰው ልጆች አፈር የሆኑ አዳማውያን ያበጃቸውን እጅ ሲቸነክሩት ምድር መቋቋም አልቻለችም። በትንሣኤውም ዕለት ተናወጠች። በዕለተ ዓርብ ምድር እንዴት ይህንን ጌታ እቀበለዋለሁ ብላ ተናወጠች። በትንሣኤው ይህንን ጌታ እንዴት ላስቀረው እችላለሁ ብላ ተናወጠች። ይሄ ሁሉ ተአምርና ክስተት ሲፈጸም ተአምራት የሚያምኑ በተአምራት የሚማረኩ አይሁድ ግን ልባቸው እንደጸና ነው። ባለቤቱ ራሱ ወርዶ ቢያስተምራቸው፣ ራሱ ክብሩንና ኃይሉን ጸጋውን ገልጦ ቢናገራቸው አልተመለሱም። በምድር ላይ ከባዱ ነገር የሰው ደንዳና ልብ ነው። በዕለተ ዓርብ ምድር ተናወጠች፣ በትንሣኤውም ተናወጠች። ሶስተኛ መናወጥ አለ። በምጽአት ሰማይና ምድር አንድ ጊዜ ይናወጣሉ። በሁሉም የሚያናውጠው የሰራዊት ጌታ ኢየሱስ ክርስቶስ ነው። በዕለተ ዓርብ እርሱ መስቀል ላይ በዋለ ጊዜ ቀትሩ ጨለመ። ሙሉ ብርሃን የሚገኝበት ሰዓት ሙሉ ጨለማ ሆነ። በዕለተ እሁድ እኩለ ሌሊቱ አበራ። ክርስቶስ ሲሰቀል ሰዎች በአምላካቸው ላይ ሲደፋፈሩ ቀትር ይጨልማል።
እርሱ ድል ሲያደርግ፣ እርሱ ሲነሳ እኩለ ሌሊት ብርሃን ይሆናል። መቃብሩን ጥሶ ሲወጣ እናንተ ወታደሮች አላለም። በጲላጦስ አደባባይ ሲከሰስ ዝም ያለው አሁንም ሲነሳ ዝም አለ። እሱ የተነሳው ጠላቶቹን ለማናደድ ለማበሳጨት አይደለም። እኛን ለማዳን ለእግዚአብሔር ለመኖር ለመቀደስ ኃይል እንድናገኝ ነው። የአርማትያሱ ዮሴፍ መቃብሩን ለ3 ቀን አዋሰው፣ ለዘለቄታው ሰጥቶት፣ ክርስቶስ ግን የ3 ቀን ውሰት ነው፣ መልሰ ውሰደው አለው። ይሄ ዮሴፍ የሚል ስም አስተውሉ። ጌታችን ኢየሱስ ክርስቶስ በተጸነሰ ጊዜም የሸፈነው ከአይሁድ ጥቃት የሰወረው ነው። እነኚህ ዮሴፎች ክርስቶስን በመሸፈን የታወቁ ናቸው። ከጠላት በመጋረድ የታወቁ ናቸው። ዮሴፍ ከዚያ በኋላ በዚህ መቃብር እንዳልተቀበረ እርግጠኞች ነን። ምክንያቱም ክርስቶስ በተቀበረበት እኔ አልቀበርም ብሎ፣ እንደዚሁም ክርስቶስ ባደረበት በማኅፀነ ማርያም ፍጡር አልተኛም፣ ፍጡር አልተቀመጠም። በአዲስ መቃብር የተቀበረው ክርስቶስ አስቀድሞም በአዲስ ማኅፀን አደረ። በዚህ ቀን ክርስቶስ በሁሉ ተሰበከ። የክርስቶስ 7 ሰባኪዎችን ማንሳት እንችላለን። የመጀመሪያው በወታደሮች ተሰበከ። ወታደሮቹ የመለኮትን ግርማ ኃይልና ስልጣን መቋቋም አቅቷቸው በጭንቀትና በእንቅልፍ ሰክረው ወደ ከተማው እየለፈለፉ አረ ክርስቶስ ተነስቷል፣ የገደልነው ከተማውን ሞልቷል እያሉ እየተናገሩ ይሄዱ ነበረ። በድንጋጤም ክርስቶስ ተሰበከ። በካህናት አለቆች ክርስቶስ ተሰበከ። እንደገና ስለ እርሱ ውይይት ጀመሩ። አጀንዳውን ዘግተናል፣ ገድለነዋል ያሉት እንደገና አጀንዳቸውን አስከፈተ። አበቃ ያሉት ጉዳይ እንደገና ሀ ብሎ መጣ። ስለ ክርስቶስ መነጋገር ጀመሩ። እነኚህ የካህናት አለቆች ከነ ጲላጦስ ከሹማምንቱ ጋር መነጋገር ጀመሩ። ክርስቶስ አሁንም በቤተ መንግሥት ተሰበከ። በጉበኞች ክርስቶስ ተሰበከ። እነኚህ ጉበኞች እየዞሩ ገንዘብ ተቀብለው ክርስቶስ አልተነሳም እያሉ በየቤቱ እያንኳኩ ይናገሩ ነበረ። ካልተነሳ አልተነሳም ነው። አልተነሳምን የወለደው መነሳቱ ነው። ወይም ደግሞ እንደሚነሳ ባይጠረጥሩ ኖሮ አልተነሳም የሚል ስብከት ማዘጋጀት ባላስፈለጋቸው ነበረ። እስከ ዛሬ በትንሣኤ ዜና ያስጨነቀ አንድም ሟች የለም። አራተኛ በደቀ መዛሙርቱ ተሰበከ። ክርስቶስ ተነሳ አሉ። አምስተኛ በወዳጆቹ እነ መግደላዊት ማርያም ክርስቶስ መነሳቱን ለደቀ መዛሙርቱ ለወደፊት የትንሣኤ ምስክሮች ሰበኩ። ስድስተኛ በመላእክት ተሰበከ። መላእክት የምስክርነቱን ስፍራ ለሰው ይለቃሉ። ለሰው የተደረገው ነገር በሰው መሰበክ አለበት። አሁን ግን መጀመሪያ የትንሣኤው ሰባኪ ሆኑ። ልብ አድርጉ። ጌታ ሲጸነስም መልአክ አበሰረ፣ ሲወለድም መልአክ አበሰረ፣ ሲነሳም መልአክ አበሰረ። የእግዚአብሔር መላእክት የምሕረት ድምፅ ናቸው። ሰባተኛ በተፈጥሮ ክርስቶስ ተሰበከ። ምድር ተናወጠች። እኔ ሊይዘው አልቻልኩም። የሰጣችሁኝን አደራ መቋቋም አልቻልኩም። እስከ ዛሬ በእኔ ሆድ ውስጥ ገብቶ ሁሉም ዝም ብሎ ነው የኖረው። ሁሉም ወደ አፈርነት ነው የተለወጠው። ሙስና እንዳያገኘው፣ መጥፋት፣ መፍረስ፣ መበስበስ እንዳያገኘው ሞትን አሸንፎ አናውጦኝ ከሆዴ ውስጥ ወጥቷል። ዛሬ የዮናስን አሳ አንበሪ ሆዶኛለሁ። ሆዴ ተላውሶብኝ ክርስቶስን ተፍቼዋለሁ። ተፈጥሮ ክርስቶስን ሰበከ፣ እርሱ በሁሉ ይሰበካል። ነገር ግን ወታደሮቹ ባመጡት ዜና የካህናት አለቆች ተረበሹ። ጠሯቸው። ምንድን ነው የምትሉት? ተኝተን ሳለ ደቀ መዛሙርቱ ሰረቁት ብላችሁ ተናገሩ። ይሄውላችሁ የገንዘብ ክምር፣ ይሄውላችሁ የገንዘብ እስር ውሰዱ፣ ሕይወታችሁን ይለውጣል፣ ኑሯችሁን ይለውጣል አሏቸው። ወታደርነት ከገንዘብ ይልቅ ለታማኝነት ማድላት ነበረበት። እነኚህ ወታደሮች ስልጠናቸውንም የወታደርነት ክብራቸውንም ጣሉ። ሰው በክርስቶስ ላይ ሲነሳ ምድራዊ ስልጠናውን ምድራዊ ክብሩን ሳይቀር ይጥላል። ተኝተን ሳለ ሶስት ነገር ማንሳት እንችላለን። የመጀመሪያ ጠብቁ ተብለው እንዴት ይተኛሉ? በሮማውያን ሕግ የተኙ ወታደሮች ይገደላሉ። ተኝተን ሳለን በሉ አሏቸው። የሚገደሉበትን ነገር ነገሯቸው። ግን ለገዢዎቹ እናስረዳላችኋለን አሉ። ሁለተኛው ተኝተን ሳለ ደቀ መዛሙርቱ ሰረቁት። ከተኙ ደቀ መዛሙርቱ መስረቃቸውን በምን አወቁ? በሶስተኛ ደረጃ ደቀ መዛሙርቱ መስረቃቸውን እርግጠኛ ከሆኑ መከሰስ መወቀስ አለባቸው። መጥሪያ ይዘው ወደ ደቀ መዛሙርቱ ቤት መሄድ ነበረባቸው። ወታደሮቹ ግን እምነታቸውን ጣሉ። ያዩትን አላየንም አሉ። የመለኮትን ክብር በገንዘብ ክምር ለወጡ። ጌታችን ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ያ መቶ አለቃ በእውነት የእግዚአብሔር ልጅ ነው ብሎ አመነበት። መቶ አለቃው በሞተው ጌታ አመነ። ወታደሮቹ በተነሳው ጌታ አላመኑም። ሰው ልቡ ቅርብ ሲሆን በሞተው ጌታ ያምናል። ልቡ ክፉ ሲሆን ደግሞ በተነሳውም ጌታ አያምንም። ጌታችን ኢየሱስ ክርስቶስ ከሞት በመነሳቱ ለአዳም የሰጠውን ተስፋ ፈጸመ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ጌታችን ሰኮናውን ተነክሷል። ሰኮናውን የተነከሰ እርምጃው እንደ ቀድሞ አይሆንም፣ ይዘገያል። ጌታችን ሰኮናውን መነከሱ ሰይጣን በሰው ልቡና አድሮ ሞቱን ጠንስሶ መፈጸሙ ነው። 3 ቀን ሰኮናውን ተነክሶ ነበረ። በሶስተኛው ቀን ዳነ። እባቡ ግን ላይድን ራሱ ተቀጠቀጠ። በሞቱ ሞትን ድል ነሳ። ሰኮናውን ተነክሶ ራስ ቀጠቀጠ። በአዳምና በሔዋን ነፃ ፈቃዳቸውን በመሸጣቸው ምክንያት ሰይጣን የምድር ገዢ ሆኖ ነበር። ሰይጣን የምድር ገዢነቱን በምድር ልብ ውስጥ ባደረው ጌታ ተቀማ። ክብር ምስጋና ለእግዚአብሔር ይሁን። ምድርና ሞላው የእግዚአብሔር ነው። የጌታችን የኢየሱስ ክርስቶስ ትንሣኤ ምድርን ሁሉ የቀደሰ ነው። ለዚህ ነው ወምድርን ትገብር ፋሲካ ተሐጺባ በደመ ክርስቶስ የምንለው። ሰው በሞተ በሶስተኛው ቀን ሲለቀስለት ወዳጆቹ ተስፋ ይቆርጡበታል፣ በቃ ይላሉ። ይሄ በአይሁድም በኢትዮጵያውያንም የተለመደ ነው። ከ3 ቀን በኋላ ተስፋ ይቆረጥበታል። በሶስተኛው ቀን በሞተ በሶስተኛው ቀን ተስፋ የሆነን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወደ መሬት የተዘራው ስንዴ ክርስቶስ ባለብዙ ፍሬ ባለብዙ ዘለላ ሆኖ ተነሳ።
ዓርብ እንደ ክረምት ሆኖ ተዘራ፣ እሁድ እንደ ትሳስ ሆኖ ታጨደ። ፍሬውን በላነው፣ ጠጣነው፣ ጠገብነው፣ ወዛነው። ክብር ምስጋና ለእርሱ ይሁን። የፈረሰው መቅደስ አፍርሱት ብሎ በፈቃዱ ያፈርሱት ዘንድ የፈቀደው በስጋ ሞተ፣ በመለኮቱ ሕያው ሆነ። የፈረሰው መቅደስ ተነሳ። ራሱን አላዳንም ሌሎችን አዳነ የተባለለት እርሱ ከሞት ተነሳ። ባለአዛር መቃብር ላይ ትንሣኤና ሕይወት እኔ ነኝ ብሎ ነበረ። ትንሣኤና ሕይወት መሆኑን ለዓለም ያበሰረው በዕለተ ትንሣኤ ነው። እሱ ትንሣኤ ነው፣ ከሞት ያስነሳል። እሱ ሕይወት ነው፣ የመኖር አቅም ይሆናል። የምንነሳው ለሕይወት መሆን አለበት። ክርስቶስ ትንሣኤና ሕይወት ነው። ለሞት የሚነሱ አሉ፣ ለግፍ የሚነሱ አሉ፣ ለበቀል የሚነሱ አሉ። ለሕይወት መነሳት ክርስቶስ ትንሣኤና ሕይወት ስለሆነ ዛሬ በምድር ላይ ከባዱ ሞት አይደለም። ዛሬ በምድር ላይ ከባዱ አለማመን ነው። ጌታችን ኢየሱስ ክርስቶስ ገደልነው ብለው ጠበቁት። እርሱ ግን መቃብሩንም መግነዙንም ጠባቂዎቹንም አልፎ ተነሳ። በምድር ላይ ብዙ የክብር መዝገቦች አሉ። እነዚህ መዝገቦች ሁሉ የሙታንን የምስክር ወረቀት ይሰጣሉ። የትንሣኤ የምስክር ወረቀት ግን ሰጥተው አያውቁ። ጌታችን ኢየሱስ ክርስቶስ በመነሳቱ ለመጀመሪያ ጊዜ የትንሣኤ የምስክር ወረቀት ተሰጠ። መሞቱን ያረጋገጡ ወታደሮች መነሳቱንም አረጋገጡ። እርሱ ከሞት ባይነሳ ኖሮ ሰማዕት ይባል ነበር። ከሞት በመነሳቱ አምላክነቱን አረጋገጠ። ጌታችን ኢየሱስ ክርስቶስ በእርግጥም በአካል ተነስቷል። የተቸነከረበትን የተወጋበትን አካል ይዞ ተነስቷል። በእርግጥ መነሳቱን ሊቃውንቱ በብዙ መንገድ ለማረጋገጥ ይሞክራሉ። ከዚህ ውስጥ አምስቱን ጠቅሰን የዛሬውን ትምህርት እንፈጽማለን። ክርስቶስ በእርግጥ መነሳቱ የሐዋርያት ሰማዕትነት ምስክር ነው። ሐዋርያት ሁሉ በአልጋ ላይ የሞቱ አይደለም። በተፈጥሮ ሞት የሞቱ አይደሉም። ሐዋርያት በሙሉ በሰማዕትነት ነው የሞቱት። ክርስቶስ ከሞት ባይነሳ ኖሮ ክርስቶስ ተነሳ ብለው ሰብከው ለሞት አይበቁም ነበረ። እውነት ላልሆነ ነገር አንገቱን ለሰይፍ፣ አካሉን ለእሳት፣ ገላውን ለፍላት የሚሰጥ ማንም የለም። የሐዋርያት ሰማዕትነት የክርስቶስን ትንሣኤ ያረጋግጣል። ሁለተኛው የበዓለ 50 ሰዎች ናቸው። ክርስቶስ ተነሳ ተብሎ ሲነገር ፋሲካን ያከብሩ ዘንድ በኢየሩሳሌም የተገኙ የበዓለ 50 ሰዎች ከ50 ቀን በፊት የሆነውን ያውቁ ስለነበረ አመኑ። ክርስቶስ ለመነሳቱ በበዓለ 50 ያመኑ 3000 ሰዎች ምስክር ናቸው። በ3000 ሰዎች የተረጋገጠን የክርስቶስን ትንሣኤ አልቀበልም ማለት ይገርማል። በሶስት ምስክርነት ዳኞች በሰው ላይ ሞት ይፈርዳሉ። እውነትን አረጋገጥን ይላሉ። ዓለም ከሃዲው ወገን ግን 3000 ምስክሮች በመሰከሩት ምስክርነት በክርስቶስ ትንሣኤ አለማመኑ በእውነት ምስኪንነት ነው፣ አውቆ መተኛት ነው። ሶስተኛ የጳውሎስ መመለስ። ጳውሎስ ክርስቶስ በመስቀል ላይ ሲሞት ያውቃል። በዛው በኢየሩሳሌም አካባቢ የነበረ ሰው ነው። ክርስቶስንም አሳዷል፣ ቤተ ክርስቲያንንም ገፍቷል። ክርስቶስ በእርግጥ በመነሳቱ ግን ጳውሎስ ተመልሷል። ጠላት ወዳጅ የሆነበት ነው ትንሣኤ። አራተኛ የሰንበት ሽግግር።
ሰንበት ቅዳሜ በአይሁድ ይከበር ነበረ። ዕለተ እሁድ ከዚያን ጊዜ ጀምሮ የጌታ ቀን ተብላ በመላው ዓለም የክርስቶስ ትንሣኤ የሚታሰብባት ቀን ሆነች። የሚያምኑም የማያምኑ ነገስታትም ሳይቀሩ ዕለተ እሁድን ያከብራሉ። የሰንበት ሽግግር ክርስቶስ የተነሳበት ቀን ዛሬም ተጽዕኖ ማምጣቱ በየሳምንቱ መከበሩ መነሳቱን ያሳያል። አምስተኛ የቅዱስ ቁርባን ምስጢር ከክርስቶስ ሞትና ትንሣኤ ጋር የምንተባበርበት ነው። ይሄ በየቀኑ እየተቀደሰ ምዕመናን እየቆረቡ ሞትና ትንሣኤውን ያስባሉ። ይሄ የተጀመረው ከሐዋርያት ጊዜ አንስቶ እስከ ዛሬዋ ቀን ድረስ ነው። ብዙ ስርዓቶች ተጀምረው ቆመዋል። ካልቆሙ ምስጢራት አንዱ ቅዱስ ቁርባን ነው። ቅዱስ ቁርባን ደግሞ ትንሣኤን የሚመሰክር ነው። ጌታችን ኢየሱስ ክርስቶስ በእርግጥ ተነስቷል። ምዕመናን እንኳን ደስ ያላችሁ፣ ክርስቶስ ተነስቷል። እናንተም ለበጎ ሥራ ተነሱ። የወደቀው ዓለም ይነሳ ዘንድ በስብከተ ወንጌል ተነሱ። የጠፋው ዓለም ይመለስ ዘንድ በምስክርነት ድምፅ ተነሱ። ዝምታችሁን ስበሩ። እናንተ አዋቂዎች ዱዳ የሆናችሁ፣ እናንተ ሊቃውንት አላዋቂዎች ሲለፈልፉ ሲናገሩ ዝም ብላችሁ የምትታዘቡ፣ ክርስቶስ ተነስቷል፣ ተነሱ። ዛሬ ለዚህ ሕዝብ ካልቆማችሁ መቼ ልትቆሙለት ነው? በኑሮ ሲሰቃይ፣ በሐዘን ሲጎዳ፣ ሞት ቤተኛ ሲሆንበት፣ አገዳደሉ እንኳ ልክ ሲያጣ፣ መላው ዓለም ሲጨነቅ፣ እንደ አንድ ቤት ሆኖ መላው ምድር ሲያምጥ፣ በዚህ ቀን ተነስታችሁ የክርስቶስ ምስክር ካልሆናችሁ፣ በዚህ ቀን ተነስታችሁ ጨለማውን ካልገሰጻችሁ መቼ ልትገስጹ ነው? ክርስቶስ ተነስቷል፣ ተነሱ። እጆቻችሁ ለምጽዋት፣ ለአስራት በኩራት፣ ለወንጌል መስፋፋት የታሰሩባችሁ ምዕመናን፣ ይሄ ገንዘባችሁ ትላንት ለዝሙትና ለመጠጥ የሚወጣ ለሱስ የሚወጣ ነበረ። ክርስቶስ ተነስቷል፣ ተነሱ። ይህንን የወንጌል አገልግሎት ሌሎችን የወንጌል አገልግሎቶች አስፋፉ። የቅድስት ቤተ ክርስቲያንን ድምፅ ክርስቶስ ተነስቷል የሚለውን ለዓለም አሰሙ። ገንዘባችሁ ያገልግል፣ ጉልበታችሁ ያገልግል፣ ጊዜያችሁ ያገልግል። ክርስቶስ በእርግጥ ተነስቷል። ቤተ ክርስቲያን በድፍረት ቆማ በአደባባይ በዓላቷን የምታከብረው፣ በአደባባይ በእምነት የምትሰብከው ክርስቶስ በመነሳቱ ነው። ለተነሳው ጌታችን ለኢየሱስ ክርስቶስ ክብር ምስጋና ይሁን። አቤቱ ጌታ ሆይ እናመሰግንሃለን። ሞተ በሞት ሞታችንን የሻርክልን አንተን እናወድሳለን። በመነሳት ትንሣኤያችንን ስላረጋገጥክልን፣ በኩረ ትንሣኤያችን ስለሆንክ እናመሰግንሃለን። አሁንም ጌታ ሆይ በጭንቀት የሞትነውን፣ በሐዘን የሞትነውን፣ በፍርሃት የሞትነውን፣ በስስት የሞትነውን፣ በጭካኔ የሞትነውን ካንተ ጋር አስነሳን። ስላስተማርከን ነገር ክብር ምስጋና ላንተ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።